ሴቶች ወይም እኛ በፍጹም ስለማንረሳው ወንድ ህይወታችን ውስጥ አንዴ መጥቶ ዛሬ የማነሳቸውን ነገሮች create ካደረገ፣ እንዲሰማን ካደረገ፣ ካሳየን፣ ከሰጠን መቼም ከአይምሯችን የማይወጣ፣ ምናልባት ከሱ ጋር ያሳለፍነው ወይም ከሱ ጋር የሆኑ ክስተቶች በተፈጠሩ ቁጥር ህይወታችን ውስጥ ብቻ ላይሆኑ ይችላል። በ day to day life ኣችን እንድናስታውሰው የሚያደርገን ወንድ። ሰዎች በተለያየ ምክንያት በራሳቸውም በነዛም ሰዎች ምክንያት ይለያያሉ። ምናልባት ተረሳስተናል ብለው ሊያስቡ ይችላሉ። ነገር ግን እውነቴን ነው የምላችሁ፣ እንደ ትዝታ ወይም እንደ memory እንደምናስታውሰው ነገር ለነዛ ሰዎች ያለን በጣም positive ወይም እንዳንረሳቸው አድርገው የሰጡን ነገሮች ማስታረቅ በሉት or ስለነሱ ደጋግሞ እንድናስብ በማድረግ ሊሆን ይችላል። Even ፍቅር እንዲያገረሽ የማድረግ ትልቅ አቅም ያለው መሳሪያ ነው። ስለዚህ አንድ ሴት ህይወት ውስጥ ስትመጣ ሊሆን ይችላል፣ ከዚህ በፊትም መታ ከሆነ ዛሬ የማነሳቸውን ነገሮች ካደረክና ምታደርግ አይነት ወንድ ከሆንክ ከየትኛውም ሴት ልብ ውስጥ በቀላሉ አትወጣም። አብዛኛዎቻችሁ ምናልባት በራስህ አይን እቺ ሴት መቼም ባታስታውሰኝ ደስ ይለኛል ብለህ በበቃኝ ሊሆን ይችላል የተለየሃት። ነገር ግን ከሆነ ቆይታ በኋላ አንድ ነገር እሷ ያደረገችልህ ሊሆን ይችላል፣ ከእሷ ጋር ያደረግከውን ነገር ስታይ ወይም ስታስብ የሚሰማህን የልብ ሙቀት ልትክደው አትችልም። ከወደድካት or ከልብ ፈልገህ ህይወቷ ውስጥ ያስገባሃት ሴት ከነበረች። Same here። በቃ አንድ ሴት ልጅ ሁሌም ስላንተ positive እንድታወራ፣ even ከአንተ ጋር ከተለያየች በኋላ ሌሎችን ወንዶች የምታስብበትን angle በጣም ከሚያጣምሙ፣ አሁንም ምሳሌ እናንተን ልጥቀሳችሁ። ሴቶች ስትባሉ ሴት ልጅ የምትወደው ሁለተኛ ሴት ልጅ እያላችሁ በጣም negative ነገር ስለ ሴት ከሚጠቅሱ ወንዶች ውስጥ በዋነኝነት ከአንድ ሴት በተሰጠው ጠባሳ ምክንያት ነው። ያንን እያሰብን ነገር ግን ሴቶች በፍጹም የማይረሱት ወንድ ምን አብረውት ያደረጉ ነው፣ ምን የሰጣቸው ነው እና ምን እንዲሰማቸው ያደረገው ወንድ ነው የሚለው ነው በዛሬ ቪዲዮ ላይ የምመልስላችሁ። Hi፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዳውስ። እዚህ ቻናል ላይ እንደምታውቁት ስለኛ ሴቶች እነግራችኋለሁ፣ ከኛ ሚስጥሮች ውስጥ አካፍላችኋለሁ። እንዲሁም ከኛ ጋር የምትገቡበትን የፍቅር ህይወት ቀላል የምታደርጉበትን ሀሳቦች የምናነሳበት ቻናል ነው። ታዲያ ይህንን channel subscribe ያላረጋችሁ ልጆች እባካችሁ subscribe አድርጉ። አብራችሁ ታዲያ የደውል ምልክቱን መጫን እንዳይረሳ፣ ለብዙ ወንድሞቻችን እንዲደርስ ደግሞ እና የዩቲዩብ አልጎሪዝም እንዲወዳ የቪዲዮን ሀሳብ like እናደርጋለን። አብራችሁን ቆዩ። አንደኛው ሴቶች መቼም የማይረሱት ወንድ መጀመሪያ አንድን ነገር ያደረጋቸው ወይም አብሯቸው ያደረገ ሊሆን ይችላል፣ or ያስደረጋቸው ሊሆን ይችላል። ያንን ወንድ መቼም ነው የማይረሱት። ምክንያቱም የእኛ ስነ ልቦና መጀመሪያ ላይ ያደረገውን ወይም የተደረገበትን ነገር መቼም ሊረሳ ስለማይችል ነው። ልቧን የሰበርካት ሴት ልትሆን ትችላለች። ፍቅር ያስያዝካት፣ የሳምካት፣ ሴክስ ያደረጋችሁ ልትሆኑ ትችላላችሁ። Whatever፣ ለመጀመሪያ ጊዜ ራሱ ፍቅር ከጀመራችሁ በኋላ ነው የምልህ፣ በጣም እስኪሰማት ድረስ በቃላት ሊሆን ይችላል፣ በድርጊት እንደማታከብራት እንደማትወዳትም feel እንድታደርግም ካደረግካት ሊሆን ይችላል። እያንዳንዱ የምትሰጣትን ከስሜት አንስቶ እስከ ድርጊት ከምትፈጥረው memory ጀምሮ የመጀመሪያውን ነገር ከአንተ ጋር ካደረገች መቼም ነው ማትረሳው። አንድን ሴት ፍቅር እንዲይዛት ትፈልጋለሁ፣ ለእኔ ያላት ፍቅር እንዲጠነክር እፈልጋለሁ፣ ከእሷ ጋር እስከ መጨረሻው መቆየት እፈልጋለሁ፣ በሆነ አጋጣሚ ብንለያይ እንድታስታውሰኝ እፈልጋለሁ፣ በሆነ አጋጣሚ ብንጣላ መልሰን እንድንታረቅ እፈልጋለሁ ካልክ እመነኝ የመጀመሪያ ነገር ሴት ልጅን ማስደረግ ወይም ከእሷ ጋር አብሮ ማድረግ በጣም ትልቁ ሚና ይጫወታል። ለምን ወንዝ መሻገር አይሆንም? የምትወደውን ነገር መሞከር ለምን አይሆንም? አንተ even የምትፈልገውን ነገር ለምን አይሆንም? አብራችሁ የመጀመሪያ ድርጊቷን አስደርጋት እንድትረሳ ካልፈለግ እና ደግሞ ከዚህ በፊት ልቧንም ሰብረ ይሁን፣ ሴክስም አብራ ከአንተ ጋር ጀምራ ይሁን፣ ስማህም አንተ ሁን፣ ፍቅረኛዋም አንተ ሁን፣ ብቻ አዳዲስ ነገር ከአንተ ጋር ያደረገች ሴት ወይም ለመጀመሪያ ጊዜ ከአንተ ጋር ያደረገችና ያስደረግካት አንተ ከሆንክ ልትረሳ አትችልምም፣ መርሳትም አትችልም። ብትፈልግ ራሱ day to day ህይወቷ ውስጥ happen ስለሚያደርጉ፣ ምክንያቱም circle ናት አይደል life ኣችን፣ መድገማችን አይቀርም። አንድ ያደረግነው ነገር ወይም ሰዎች ሲያደርጉ ማየታችን አይቀርም። Even መስማታችን ላይቀር ይችላል። በቀን በቀን even አንተን የምታስታውስባት ወይም አንተን እንዳትረሳ የሚያደርጋትን ምክንያት መስጠት ከፈለግ ወይም መስጠት የምትችለው ለመጀመሪያ ጊዜ ነገሮችን፣ ስሜቶችን ሊሆን ይችላል ከእሷ ጋር ማድረግ ስትችልና ስታስደርጋት ነው። ሁለተኛው ሴት ልጅ መቼም ማትረሳው ወንድ ወይም አንድን ወንድ መቼም የማትረሳው በቃላቶቹ ምክንያት ነው። የምትነግራት ቆርጣል የምታደርጋቸው ቃላቶች እሷን እንዲሰማት የሚያደርገው ስሜት እሷ ጆሮ ውስጥ ገብቶ ልቧ ላይ ሊሆን ይችላል፣ ምናልባት ስነ ልቦናዋ ሊሆን ይችላል። Even ከ physical በላይ ልብ የመስበር አቅም ያላቸው ቃላቶችም አሉ። በዛውም ልክ ታዲያ motivate የሚያደርጉ፣ inspire የሚያደርጉ፣ በፍቅር የሚጥሉ ቃላቶች አሉ። ታዲያ አንተ ካፍህ የሚወጣው ቃል እሷ ህይወት ውስጥ እንዲሰጥ የምትፈልገው ቦታ፣ እሷ አንተን የምታይበትን angle፣ እሷ ደግሞ more አንተን የምታስታውስበት፣ ስለ አንተ እንድታስብ የሚያደርጋት ነው ወይ የሚለውን ጥያቄ አንተ መመለስ መቻል አለብህ። አንድ ሴት ልጅ ምናልባት አብራችሁ ያሳለፋችሁትን ሙሉ ቀን እያንዳንዱን ነገር ላታስታውስ ትችላለች። ምናልባት አንዱን randomly አንድ ቀን ቆንጆ ራት የጋበዝካትን ቀን ላታስታውስ፣ እዛ ቀን ላይ ግን የተናገርካትን ቃል እሷን ደስ የሚል ስሜት ሊሆን ይችላል፣ እንድታዝን ሊሆን ይችላል። ምናልባት ቀለል አድርገህ፣ ከዚህ በፊት ያለው ቪዲዮ ላይ ተናግሬያለሁ፣ ቀለል አድርገህ ምንም ላይሰማት ይችላል ብለህ ከአንተ ለመሳቅም ብለህ የተናገርከው ነገር ሊሆን ይችላል። እመነኝ እሷን ወይ life ዋን ወይ አስተሳሰቧን ወይ ልቧን ሊቀይረው ይችላል። ያንን ነው ማሰብ ያለብህ። ከመናገርህ በፊት አንድን ቃል እሷ ህይወት ላይ ምን እንደሚፈጥር ወይም እሷ ለአንተ ያላት ስሜት ላይ ምን እንደሚፈጥር ማሰብ የመጀመሪያው። ሁለተኛው ደግሞ መቼም እንዳትረሳ የሚያደርጋት የሰጠሃት ስሜት ነው። ምክንያቱም አንተ ባትለው or የሆነች ሴትን አንድ ወንድ ሲናገር ሊሆን ይችላል። Even አንተ ራሱ አንዴ ከተናገርክ በኋላ የሰጠሃት ጠባሳ ሊሆን ይችላል። Even ደስታም ሊሆን ይችላል። በአንድ ቃል ምክንያት ላትረሳ ትችላለች። ስለዚህ እንዴት ላድርግ ካልክ እቺ ሴት ምን አይነት ናት? ምን አይነት style ትከተላለች? ወይ ምን አይነት word ትወዳለች? ምን አይነት ሴት ናት የሚለው ማወቅ፣ then ከዛ በኋላ inspire የሚያደርጋትን፣ motivate የሚያደርጋት ሊሆን ይችላል፣ ደስተኛ የሚያደርጋትን ቃላቶች ሁሌ ይሄ ሳክስ በሚባለው ወይም እስኪ ሰለቻት ሳይሆን መርጠህ ሊሰማት ወይም or ሊገባት በሚችለው ቋንቋ ንገራት። የዛኔ መቼም ነው ማትረሳ፣ ሁሌም ነው የምታስታውስህ። ሶስተኛው ሴቶች በፍጹም የማይረሱት ከሚያውቁት ወንድ ለየት ያለ ነገር እየሰጣቸው ነው። አባቷ ሊሆን ይችላል፣ ወንድሞቿ ሊሆን ይችላሉ፣ best friend ዷ ሊሆን ይችላል። እንደ ፍቅረኛዋ የያዘው ራሱ ፍቅረኛዋ ሆኖ በጣም normal በቃ የተለመደ የምንሰማውን አይነት treatment የሰጣትን አለ። ለየት ባለ መንገድ ካያት፣ ከተንከባከባት ወይም ህይወት ውስጥ ካቆያት፣ especially ቀጣይነት ያለውን ያልተቆራረጠ የውሸታም player የምንለው ወንድ አይነት character የሌለው ወይም ፍቅሩ የእውነት እንደሆነ ያሳያትን ወንድ መቼም ነው ማትረሳው። ብዙ case ኦች ይኖራሉ የሰዎች ህይወት ላይ ፍቅር የሚያለያይ or አብረን እንዳንሆን even distance ሊለያይ ይችላል። ነገር ግን አብረሃት በነበርክ ጊዜ የሰጠሃት ነገር እሷ ከምታውቀው፣ እሷ ከሰማችውና እሷ ከምታምነው ውጪ የሆነ taste ያለው ሊሆን ይችላል። Feeling ኡ በተለይ ለየት ያለ ከሆነ መቼም ነው ማትረሳው። ስለዚህ አንዳንዴ ህይወታችሁ ውስጥ ስትመጣ ሴት ልጅ ያን ያህል ጠንካራ ፍቅር ላይኖርህ ይችላል። ነገር ግን ስምህን የምታነሳው በቀላሉ አንድ ነገር ልንገርህ እንደ ምሳሌ፣ ከአንተ ጋር እንኳን ተለያይታ በዙሪያ ያለችውን ጠንከር ያለ ከአንድ ሴት ጋር ጠንካራ ፍቅር ውስጥ መግባት ብትፈልግ ያቺ ሴት ስለአንተ የምታወራው ወይም የሰጠችው information ለሌላ ሰው በጣም እርግጠኛ ሆኜ ነው የምነግርህ ትልቅ ተጽዕኖ ይፈጥራል ህይወት ላይ ወይም የፍቅር ህይወት ላይ። አንድን ሰው ካልተስማማችሁ፣ አሁን ለምሳሌ በጣም cheat የምታደርግ ውሸታም ልትሆን ትችላለች፣ በባህሪ ማትስማሙ ልትሆን ትችላለች። አንተ በጣም ጥሩ ሆነ ብትለያዩ እንኳን ከአንተ እንዳይቀር ብቻ ነው መጠንቀቅ ያለብህ። ወይም እቺን ሴት መታገል አይጠበቅብም። ርቀታችሁን ጠብቃችሁ ሰላማዊ ህይወት ነው መፍጠር ያለባችሁ እንጂ እልህ መጋባት፣ እሷን ማሳደድ ምናምን መፍትሄ አይሰጥም የፍቅር ህይወት ላይ። ነገር ግን በጥሩ መነሳት ከፈለክ አንተን እንዳይቆጭ ከሷ ጋር እልህ መጋባት ግን ማትረሳ ወንድ መሆን ከፈለክ ሁሌም ጥሩ መሆን ወይም ለየት ባለ መንገድ እንድታይና እሱ እኔን እንዲሰማኝ ያደረገኝ ልዩ እንደሆንኩ ነው ወይም እሱ ይለያል እንድትል የሆነ ነገር ማድረግ መቻል አለብህ። በቀላሉ አንድ ምሳሌ ልስጥህ። በጣም ቀጣይነት ያለው ይሆናል ወይም this day ያለ ወንድ ይሰጠኛል ብላ ማታስበውን ማንነት አሳያት። መቼም ነው ማትረሳ። አራተኛው ሴት ልጅ መቼም ቢሆን የማትረሳው የማይሰማትን ወንድ ነው። የማይሰማት ወንድን ስላችሁ ለምሳሌ ወደድካት አይደለ? ስለምታፈቅራት ስለምትወዳት ወይም መውደድን ያንተን መውደድ አውቃ ስትጨማለቅ የማይታገሳትን ወይም ተሸክሟት ያልኖረን ወንድ መቼም ነው ማትረሳው። ምክንያቱም ፍቅር ምንድን ነው? ፍቅር ራሱን የቻለ ቋንቋ ያለው፣ ሰዎች ካልገባቸው ያ ቋንቋ መረዳት ካልቻሉ ከዛ አካባቢ ሲርቅ ያ ሰው ወይም ርቀትን ስትጠብቅ ወይም ማትደገም ወንድ መሆንህን ካሳመንካት ብቻ ነው መቼም የማትረሳ። ፍቅር እንደምታውቁት ብዙ አይነት ነገር አለው። በተለይ አንተ ቀድመህ እንደወደድካት ጠንካራ ፍቅር እንዳለ ካወቃት ሴት ልጅ በጣም ከባድ ልትሆን ትችላለች። የዛኔ ግን ክብርህን ከመረጥክ፣ ራስህን ከመረጥክ፣ ርቀትህን ከጠበቅና ንኪው ካልካት እመነኝ መቼም ነው ማትረሳ። አንደኛ ነገር የእውነት እንደወደድካት ታውቃለች። ምክንያቱም እድሜያችን በጨመረ ቁጥር የሚገቡን እውነታዎች አሉ። ፍቅር መለማመጥ፣ መለመን፣ መጠበቅ እንዳልሆነ በደንብ ነው የሚገባን። ወይም ልክ ያልሆነን ሰው ተሸክሞ መኖር እንዳልሆነ፣ ትክክል የሆኑ ሰዎችን ወይም ያፈቀሩን ሰዎችን ማክበር፣ እነሱ ካልፈለጉ ራሱ በሚገባቸው ቋንቋ ጥሩ ሆኖ መለየትን የመሰለ ትልቅ ነገር የለም። ሶስተኛ ላይ ባነሳሁት መንገድ ከሄድክ፣ ነገር ግን ካልሰማሃት፣ specially የምታሳይህ ልክ ያልሆነ እንደ ሞኝ ስታይክ፣ ጥቅመኛ ከሆነችም ሊሆን cheaters what የትኛውንም ባህሪ ስታሳይህ፣ ነገር ግን ከፍቅር ጋር አብሮ ማሄድ፣ አንድ የፍቅር ግንኙነት ውስጥ የማያቆይ ማንነት ሲኖራት ትተሃት ከሄድክ፣ ካልታገስካት፣ ካልተሸከምካትና ንኪው ካልካት እመነኝ መርሳት የሩቅ ጉዳይ ነው። አንተን ስትጠብቅ የአንተን ፍቅር ስትለምን እንድትኖር ታደርጋታለህ። ስለዚህ አንዳንዴ ስላፈቀርን ስለወደድን ምናምን እንደዚህ አይነት ቦታ ላይ ጥብቅ ማለት ውጤት አይሰጥም። Move on ማድረግ ግን እንዳንረሳ ያደርገናል። አምስተኛው ሴት ልጅ በፍጹም የማትረሳው እስካሁን ባነሳኋቸው መንገድ ሊሆን ይችላል፣ በፍቅር መንገድ ሊሆን ይችላል፣ በጥላቻ even እንዳትወድክ በማድረግ በመግፋትም ሊሆን ይችላል። እንዲሰማት በምታደርገው ስሜት ምክንያት አትረሳም። መቼም የሰው ልጅ በሙሉ የማይረሳው ስሜት ቢሆን የተሰጠውን ስሜት ነው፣ የተሰጠውን ምክንያት ነው። ያየውን or የሆነ part ኡን የቆነጠጠውን፣ የሆነ part ኡን የሰበረበትን ሰው መቼም ነው የማይረሳው። እኛ ደግሞ ሁለ ነገራችን based የሚያደርገው ወይም relationship ውስጥ እንድንገባም እንድንወጣም እንድንቆይም ከዛ ሰው ጋር ያለንም attachment እንዲዘልቅ የሚያደርገው እንዲሰማን የምታደርጉት ስሜት ነው። ሁሌ እምላችኋለሁ፣ እንድታፈቅርህም እንድጠላህም እንድትወድም እንድታከብርህም shape እንድትይዝም ዋጋህም እንዲገባት የምታደርገው እንዲሰማት በምታደርገው ስሜት ላይ የተመሰረተ ነው። ሴት ልጅ ደግሞ እነዛህን ስሜቶች እንደ ስንቅ ይዛ ዘላለሟን ነው የምትኖረው። እስካሁን ያነሳሁት ለምሳሌ መሄድ ሲኖርበት ስትሄድ እንዲሰማት የምታደርገው ስሜት አለ። የመጀመሪያዋም ስትሆን ወይም ነገሮችን መጀመሪያ ስታስደርጋትም እንደዛው ስሜት ነው የምትሰጣት። በቀላል እኮ ነው በጣም። ቃላቶችህም እንደዛው ስሜት ነው የሚፈጥሩት። ልቧ ውስጥ ገብተው ይዘራሉ። ስሜት ነው የሚዘሩት፣ ሌላ ነገር አይደለም። ይሄንን አንርሳ። በቃ የምትሰጣት ወይም የምታደርገው የምታሳያት ነገር create የሚያደርገውን ስሜት ልዩ እንደሆነችም ከሆነ እንጃ አስቀያሚም እንደሆነች ሊሆን፣ ውብም እንደሆነች ሊሆን ይችላል፣ ማትደገምም እንደሆነች ይችላል፣ ወይም ማንም ብትሆን ልትተዋት የምትችል ማንነት ያለ ሰው መሆንህን ስላንተ እንኳን እንዲሰማት የምታደርገው ስሜት አንተን እንዳትረሳ ያደርግሃል። ስለዚህ እያንዳንዱ ስሜት ላይ መረሳት ካልፈለግ ጥንቃቄ አድርግ። ሀሳቤን እንደምትወዱት እንደምትቀበሉት እኔ አልጠራጠርም። ከወደዳችሁት በ like አሳውቁኝ። ከጠቀማችሁ እናንተ ለሌሎች ደግሞ ይጠቅማል ብላችሁ ካመናችሁ share አድርጉ። እኔ እህታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።